የአማራውን ሕዝብ በጋራ ጉዳዮቻችን ላይ ለመምከር፣ ለመነጋገር እዚህ በመካከላችሁ በመገኘቴ በእውነት ኩራትና ደስታ ተሰምቶኛል። ይህም ብቻ ሳይሆን ከትናንት ጀምሮ ከአባይ ድልድይ ጀምሮ እስከ ባህር ዳር ድረስ መላው የአማራ ሕዝብ ከኦሮሚያ ለመጡ ልዑካን ቡድኖች በእውነት ላደረጋችሁልን ወንድማዊ አቀባበል በኦሮሚያ ክልላዊ መንግስት ስም ብቻ ሳይሆን በኦሮሚያ ሕዝቦች ስም ላመሰግናችሁ እወዳለሁ። እንግዲህ ወንድሜ አቶ ገዱን እና ባልደረቦቹን የአማራውን ክልል አመራሮች ባመሰግን ደስ ይለኛል፣ ግን ይደርልን። ምክንያቱም አንደኛ ይሄንን ለማድረግ የህዝብ ኃላፊነት ያለብን አካላቶች ስለሆነን፣ ሁለተኛ ይሄንን ጉዳይ ጀመርነው እንጂ አልቋጨነው። ከዳር ስናደርስ በሚገባ እንመሰጋገናለን እና ለጊዜው ይደርልኝ ያልኩት ለዚህ ነው። በእውነቱ እኔ ዛሬ ብዙ መናገር አልፈልግም። ብዙ ነገሮች ተብለዋል። ከተነገሩትም በላይ እኔም ሆንኩ ከኔ ጋር የመጡ አባቶች፣ አመራሮች ከምንናገረው በላይ ምን ለማለት እንደፈለግን ከትናንት ጀምረን በመካከላችሁ መከሰታችን በራሱ ከንግግር በላይ ነው ብዬ ነው ማስበው። ሁለተኛ ለሁላችንም ብዥ ብሎብን የነበረው ኢትዮጵያዊነት ምን እየሆነ ነው የሚለው በብዙዎቻችን አእምሮ ውስጥ ግርታን ሳይፈጥር የቀረ አይመስለኝም። ምናልባትም ለብዙዎቻችንም ሊሆን ይችላል ብዬ አስባለሁኝ። ለኔ በእውነት ኢትዮጵያዊነት ምን እንደሆነ ዛሬ ባየነው ትዕይንት እዚህ መቤትና እዚህ መድረክ ላይ ባየነው ትዕይንት በሚገባ ተገልጦልኛል። ለኔ ኢትዮጵያዊነት ስሙ ባያምርም ሞክሬው ባላቅም ሐሺሽ ነው፣ ሱስ ነው ኢትዮጵያዊነት። የእያንዳንዱ ኢትዮጵያዊ ልብ፣ የእያንዳንዳችን ኢትዮጵያውያን ልብ ተከፍቶ ቢቻልና ተከፍቶ ቢታይ በእያንዳንዳችን አእምሮና ልብ ውስጥ ያለው ዛሬ ያየነው ነው። ሰው በነጻነት ነጻ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየነው ነው። በአንድነቱ ላይ እያንዳንዱ ኢትዮጵያዊ የትም ይሁን የት ጥማትና ረሃብ ምን ያህል እንዳለው የሚያሳይ ነው። ስለዚህ ጉዞውም መፍትሄውም አንድና አንድ ነው። ይህንን ማጠናከር፣ ሌላ መፍትሄ የለንም፣ ሌላ መንገድም የለንም እና መልካም ነገር ጀምረናል። እንግዲህ ግለሰቦች ይጀምሩታል እንጂ ሁሉም ደግሞ የድርሻውን እየተወጣ ከዳር ማድረስ ፍሬ እንዲኖረው ማድረግ ደግሞ የሁላችንም ድርሻ ስለሆነ ድርሻችንን እንድንወጣ በዚሁ አጋጣሚ ለማሳሰብ ነው። ስለዚህ በወጣቱ ላይ በተለየ መንገድ መስራት እጅግ እጅግ በጣም አስፈላጊ ነው። አንደኛ ማህበራዊና ኢኮኖሚያዊ ችግሮቹን በመፍታት፣ ሁለተኛ ይህ ወጣት ወደንም ጠላንም የነገው አገር ተረካቢ ኃይል ነው። Emerging generation የሚባል አገርን የሚረከብ ትውልድ ነው። ይህ ትውልድ ካሁኑ ካልተዘጋጀ የዚች አገር እጣ ፋንታ ነገ ምን ሊሆን እንደሚችል ይህ ትውልድ ነው የሚወስነው እና በስነ ምግባሩም ያሉበትንም ችግሮች እያዩ እየቀረፉና እየፈቱ መሄዱ፣ በማናቸውም ማህበራዊም ፖለቲካዊም ስራዎች ውስጥ ማሳተፉ እንዲደመጥ ማድረጉ እጅግ በጣም አስፈላጊ ነው። ከዚህ በዘለለ አንድ ክፍተት አለን። ይህ ክፍተት አባቶች በተደጋጋሚ ያነሳቸዋቸው የስነ ምግባር ጉዳይ፣ ትምህርት ቤት ሁሉ ነገር ከቀለም ያለፈ ሁሉ ነገር መማር አንችልም። ትውልድ የሚገነባው በመጀመሪያ ቤተሰብ ውስጥ ነው። ቤተሰብ ውስጥ ነው። ቤተሰብ ትልቅ የሀገር መገንቢያ ተቋም ነው። ቤተሰብ ሁለተኛ ማህበረሰብ ነው። ግብረ ገብነትን፣ ስነ ምግባርን እኔ ልጆቻችን ወጣቶቻችን ትምህርት ቤት በሚገባ ያገኙታል። ቢያገኙትም ወደ ውስጣቸው ዘልቆ የሚቆይን ነገር ያገኙታል ብዬ አላስብም። ስነ ምግባር እጅግ በጣም አስፈላጊ ነው ለአንድ ትውልድ። ይሄ እንደ ሀገርም ወደፊት የሚታዩ ነገሮች ማየት አስፈላጊ ቢሆንም በዚህ ላይ ግን ሁላችንም ደግሞ ግዴታ አለብን። በተለይ የሃይማኖት ተቋማት፣ አባገዳዎች፣ ማአት ተቋማት አለን። የድርሻችንን ስነ ምግባርን በስነ ምግባር ወጣቱ ሕፃኑ ታንጾ ስለ አገሩ ፍቅር፣ ስለ ሕዝቡ አንድነት፣ የሀገር ኃላፊነት ማለት ምን ማለት እንደሆነ ይሄ በሳይንስ ትምህርት ውስጥ ወይ በጂኦግራፊ ትምህርት ውስጥ ሊሰጥ የሚችል ጉዳይ አይደለምና በዚህም ረገድ ትውልድን የመቅረጹ ኃላፊነት በሁላችንም ላይ ያለ እንደሆነ መሆኑን ሁላችንም ልንሰራበት የሚገባ ጉዳይ ነው ብዬ ነው የማስበው። መኖርን ብቻ አይደለም፣ በመኖር ውስጥ የተፈጠረ አንድነትን ብቻ አይደለም፣ መኖርን ብቻ አይደለም የተጋሩት ኢትዮጵያውያን፣ ሞትንም ጭምር የተጋራን ህዝቦች ነን። አጽማችን አንድ ላይ የተቀበረ፣ ደማችን አንድ ላይ የፈሰሰ፣ ሞትንም የተጋራን፣ ህይወትን ብቻ አይደለም ሞትንም የተጋራን ህዝቦች ነን። አድዋ ላይ ሞትን ተጋርተናል። አጽማችን አንድ ላይ ተቀብሯል። ሶማሊያ ሲወረን ደማችን አንድ ላይ ፈሷል። የእያንዳንዱ የማናችንም ኢትዮጵያውያን ደም ባድሜ ላይ አለ። ዛሬ ተቀጥረን አይደለም፣ ቅጥረኞች ሆነን ተከፍሎን አይደለም እዛ ደማችንን ያፈሰስነው። ለማን? ለዚህች አገር ሉዓላዊነት፣ ለዚህች አገር ክብር ሲባል ነው። እያንዳንዱ ኢትዮጵያዊ ውድ ህይወቱን የሰዋው ህይወት ቀልድ ስለሆነ አይደለም፣ ጨዋታ ስለሆነ ሳይሆን ለሀገሩ ክብር ሲል ነው ራሱን አሳልፎ የሰጠው። ይሄ ማንነትም ያለን ህዝቦች ነን። ለምንድን ነው በዋዛ የምንሸረሽረው? ሲበላሽ፣ ሲናድ፣ ሲጠፋ ቆመን የምናየው? ሄዶ ሄዶ ማናችንን ነው የሚጠቅመው? ይሄ ሁላችን ልናስብበት የሚገባ ጉዳይ ነው። ያሳስበናል ሁላችንንም። እኔ ስላለፈው ታሪክ አያስጨንቀኝም፣ ከማንም ጋር አያጣላኝም። እውነት ነው፣ ያለፈው ታሪክ የሁላችንም ታሪክ ነው። በጎም ይሁን መጥፎ የራሳችን ታሪክ ነው። እንደ ታሪክነቱ መቀመጥ አለበት። የትናንቱ ታሪክ ለዛሬ ማስተማሪያ የሚሆነን ካለ ደግሞ ወስደን ልንማርበት፣ የተበላሸ ታሪክም ካለን ዛሬ ማስተካከል፣ ወደ ኋላ እያየን ወደፊት መሄድ አንችልምና እነኚህ ነገሮች እነኚህ ችግሮች እየተደማመሩ እየተደማመሩ ጊዜ እያገኙ በሄዱ ቁጥር እየጎዱን ያሉት። በማያዋጣን መንገድ ያደረግነው ጉዞ ኪሳራ እንጂ ትርፍ አላስገኘልንም። እውነቱን ለመናገር ከኦሮሚያ ወጥተን አማራ ወንድሞቻችን ጋር ስንመጣ ለሽርሽር አይደለም ወይ ለአንድ ቀን ለአንድ ሰሞን ሞቅታም አይደለም።
በእውነት ከልብ ስለምታስፈልጉን እንደምታስፈልጉን ስላመንንና ስለገባን ነው። ሌሎችም ኢትዮጵያውያኖች ብሔር ብሔረሰቦች ያስፈልጉናል። የኦሮሞ ሕዝብ ሺህ ጊዜ ብቻውን ቢወራጭ አዋሽን ሊሻገር አይችልም። አማራም እንዲሁ ሺህ ጊዜ ብቻውን ቢወራጭ አባይን ሊዘል አይችልም። ካልተባበርን፣ አንድ ካልሆንን ከችግር ባርነት ልንላቀቅ አንችልም። ከመከራ ባርነት ልንላቀቅ አንችልም። ሁላችንም ተጋግዘን ተባብረን በዚህ ላይ መስራት አለብን እላለሁኝ። ወደፊት እንዴት እንስራ ብላችሁ ላነሳችኋቸው ጥያቄዎችና እንዲሁም የወደፊት አቅጣጫን ምሁራኖቻችን ያመላከቱንን ወስደን በየትምህርት ቤቱ ወጣቱ ላይ፣ ነጋዴው ላይ፣ ምሁራኑንም በማቀራረብ በጋራ እንዴት መስራት እንደሚችሉ አንዳንድም ማቋቋም የሚያስፈልጉን ተቋማትም አስፈላጊ በሆኑበት ቦታ ላይ እያቋቋምን ይህን ነገር የበለጠ እያጠናከርን የምንሄድበትን መንገድ ተነጋግረን የምናመቻችና የምናበጀው ስለሚሆን አሁንም ደግሜ ለሀገራችን አንድነት በጋራ ሆነን ተረባርበን እንስራ እላለሁኝ። አመሰግናለሁ።
መፈናቀልን በተመለከተ ዞሮ ዞሮ ኢትዮጵያ ውስጥ በየትኛውም ቦታ የሚደርስ ጉዳት እነዛ ጉዳቱ የደረሰባቸው ሰዎች ብቻ አይደለም፣ የሁሉም ኢትዮጵያውያን ጉዳት ነው። ከሐረር የመጡት ወንድሜ ያነሱት የአማራ ሕዝብ የኦሮሞ ሕዝብ ችግር የሱም ችግር አድርጎ ይመለከታል። የኦሮሞ ሕዝብም የአማራ ሕዝብ ችግር የራሱ ችግር አድርጎ ይመለከታል። ይሄ መደጋገፍ የቆየ ባህል ነውና አጠናክረን የምንቀጥልበት ይሆናል የሚለውን መልእክት ለማስተላለፍ ነው። ሁለተኛ ስለመፈናቀል ካነሳው አንድ ሁለት ነገሮችን ላንሳ። ይሄ መፈናቀል አምናም በእኛ ክልል ገጥሞን ነበር። አሁን ኦሮሚያ ውስጥ የሆነውን ያህል ባይሆንም እንኳን እነዛን ሰዎች ማን ነው ያፈናቀላችሁ? ማን ነው እንትን ያላችሁ? ህዝቡ ነው ሲባል ህዝቡ ማዳነን እንጂ ጠበቀን እንጂ ንብረታችንን ሽክፍ አድርጎ የያዘ እንጂ ብለው ነው የነገሩ። ዘንድሮም በኦሮሚያ ከሶማሌ ክልል የመጣው ህዝቡ ነው። የለም የሶማሌ ህዝብማ እንደዛ አላደረገንም ብለው ነው መልስ የሰጡት። ከኔ በላይ እርስዎ የሚያውቁት። በተመሳሳይ ከኦሮሚያ ወደ ሶማሌ ክልል የሄዱት ከኦሮሚያ ተፈናቅለው ጥቂት ቢሆኑም ቁጥራቸው የኦሮሞ ህዝብማ ጠበቀን፣ ህይወታችንን አዳነው፣ ልጆቻችን ንብረታችንን ጠበቀን፣ ህዝቡ ምንም አላደረገንም። አሁን ቅርብ ጊዜ በደሌ አካባቢ አማራና ኦሮሞ ልንለው አንችልም፣ ግን በአማራዎችና በዛ አካባቢ በተወሰኑ ቡድኖች የነበረ እንትን ነበር። ሰዎች ሙተዋል፣ ተፈናቅለዋል። ማን ነው እንዲህ ያደረገ? ህዝቡ ነው? የለም፣ ህዝቡማ ጠበቀን። ተፈናቅለን ስንሰባሰብ ምግብ ይዞ መጣ። እንስሳቶቻችን፣ ቤታችን ያለውን ንብረት ጠበቀ። እና ማን ነው ብለን ስንጠይቅ የሚሰጡ መልስ አለ። እኔ በዚህ ጉዳይ ላይ በሀገራችን ውስጥ በእንዲህ ህዝብን በማፈናቀል ግለሰብ ተጠያቂ ማድረግ፣ ቡድን ተጠያቂ ማድረግ፣ አንዱ አንዱን ሲካሰስ ቢኖር ምንም የሚመጣው ጥቅም የለም። ዋናው በዚህ ሀገር ውስጥ መሬቱ የጋራ ሆኖ እያለ፣ አገሩ የጋራ ሆኖ እያለ ማንኛውም በኢትዮጵያ ሉዓላዊ ግዛት ውስጥ ያለ እያንዳንዷ ካሬ ሜትር መሬት የጋራ ሆና እያለ ነገር ግን ይህን የሚጻረር አስተሳሰብ ማንም ሰው በየትኛውም ቦታ ሰርቶ በነጻነት መኖር የሚችልበት ሁኔታ ባህላዊም ታሪካዊም ምንም አይነት ችግር ሳይኖር እንዲህ እያደረገን ያለው ግለሰቦችን ወይም ቡድኖችን ከምንፈልግ በሀገራችን ፖለቲካ ውስጥ የገባ ህዝብን የሚከፋፍል ነቀርሳ የሆነ አስተሳሰብ ስላለ እሱን በጋራ ብንታገለው ነው ውጤት የምናመጣ የሚል አመለካከት አለ። ይሄ ከፋፋይ የሆነ አንዱን ህዝብ በሌላው ህዝብ ላይ በጠላትነት የሚያነሳሳ ሐሳብ ያለ አስተሳሰብ ካልሞተ በስተቀር ዛሬ ጥፋት የፈጸመ ሰው ቢቀጣም እንትን ቢልም ነገ አስተሳሰቡ እስካለው ሌላው ሊቀጥልበት ይችላል። ስለዚህ አምርረን መታገል ያለብን ዛሬ ስንመክርበት በዋልነው መሰረት ከፋፋይነትን ነው። መስበክ ማስተማር ያለብን ማስረጽ ያለብን አንድነትን ነው። መፍትሄው ይሄ ነው የሚል እምነት ነው ያለኝ። ሌላ ከባህልና ቋንቋ ጋር ተያይዞ የተነሳ እንትን አለ። እኔ ባህሉን የአማራ ህዝብ፣ የአማራ ወጣቶች የኦሮሞን ባህል፣ የኦሮሚያ ወጣቶች የአማራን ባህል ቋንቋ እንዲያውቁት መሰራት አለበት ያላችሁት በጣም መሰረታዊ ለአንድ ፖለቲካ ኢኮኖሚ ለመገንባት ቁልፍ መሳሪያ ነው። የባህል ልውውጥ ቋንቋ በኦሮሚያ ክልል አማርኛ ቋንቋ ይሰጣል፣ ልክ ነው። ነገር ግን በደንብ ስራዬ ተብሎ ከህፃናት ጀምሮ መሰጠት አለበት። አማርኛ ቋንቋ የሀገር ቋንቋ ነው። የኢትዮጵያ ብሔር ብሔረሰቦችን የሚያግባባ ቋንቋ ነው። ከአማራ ህዝብም አልፎ የሄደ ቋንቋ ነው። ይሄ መዳበር አለበት። ለኦሮሞ ወጣቶች ተጠቃሚ ያደርጋል። በሌላ መልኩ ደግሞ የአማራ ወጣቶች፣ የአማራ ህፃናት ኦሮሞኛ ቋንቋ ቢማሩ ቢያውቁ በሀገራችን ውስጥ አብዛኛው ወይ ግማሹ ወይ ትርጉም ያለው ትልቁን ህዝብ ጋር መግባባት የሚችል እድል ያሰፋላቸዋል። አሁን እዚህ ያላችሁ ትልቆቹ ሰዎችም ሽማግሌዎቹም እናንተ በሁለት ቋንቋ ትናገራላችሁ። ብዙዎቻችን እዚህ ያለነው ደግሞ አማርኛ ብቻ ነው የምንችለው። ምን ያህል እንደጎደለን ታውቃላችሁ? በጣም ብዙ ነው። እና ቋንቋ ማወቅ ሀብት ነው ማለት ነው። ከዚህ አኳያ እንግዲህ ወደፊት ዩኒቨርሲቲዎቻችን በዩኒቨርሲቲዎቹ አካባቢ ማለት ዩኒቨርሲቲዎች ውስጥ ኦሮምኛ ተናጋሪ መምህራን አሉ፣ ተማሪዎችም አሉ። በነዛ ፍላጎት ያላቸውን ወጣት ጀምሮ በዛ ቋንቋው እንዲታወቅ ማድረግ መስራት ስራ ብለን ልንይዘው የሚገባና በሂደት ደግሞ ወደ ትምህርት ቤቶች የሚሄድበት ሁኔታ ማየት ጥቅም እንጂ ምንም አይነት ጉዳት የለም። ጥቅም ብቻ ነው ያለው። ከዚህ አኳያ እኔም ዛሬ መማር ልጀምር እስቲ አንድ ነገር ብዬ ብሳሳት እንትን እንዳትሉኝ። Tokkichummaan uummata Oromoo fi Amaaraa nageenya fi misooma Itoophiyaatiif murteessaadha. አንድ ግለሰብ አንድ ማስታወሻ ልኮልኛል። ግለሰብ ነው። ምንድነው የሚለው? ይሄ የባህል ልውውጥ እድገት እንዲኖር የኦሮሚያ ባህል ማዕከል ለምን ባህር ዳር ላይ አይከፈትም ብሎ ይጠይቀኛል።
ስልክ የጣለ ማን ነው? ጠፍቶ ነው ይሄ ጠፍቶ።
በእኛ በኩል ደስታውን አንችለውም። ይኸው ለኦቦ ለማ መሬቱ እዚህ ያለ ምክንያቱም ምንድነው? እነዛ ወጣቶች ብለውታል።
ምግባር አይተሃል።
ጣና ኬኛ